የተወደዳችሁ ተመልካቾች፣ ከኢቢኤስ ቴሌቪዥን የአዲስ ነገር የዜና መጽሔት ጥንቅሮቻችን እንደቀጠሉ ናቸው። በዝርዝር ያዘጋጀናቸውን የሀገር ውስጥ ጉዳዮች ደግሞ በቀጣይ ወደ እናንተ እናደርሳለን። ሁለተኛ ቀኑን የያዘውና በትላንትናው ዕለት ማለትም መስከረም 30 ቀን 2015 ዓ.ም የተጀመረው 12ኛ ክፍል መልቀቂያ ብሔራዊ ፈተና አዲስ የፈተና ስርዓትን በመያዙ ከወትሮ በተለየ ጥሩም መጥፎም የሚባሉ ክስተቶችን እያስተናገደ ይገኛል።
ፈተናው ሰላማዊና የተረጋጋ ሊባል በሚችል ደረጃ በአብዛኛው በታቀደው መሰረት እየተከናወነ እንደሚገኝ ከትምህርት ሚኒስቴር የሚወጡ መረጃዎች ያሳያሉ። እኛም የዘንድሮ የፈተና መርሃ ግብር የተለየ የሆነበት ምክንያት ምንድን ነው? ምንስ ተስፋ ተጥሎበታል? የሚለውን በተወሰነ መልኩ ለመቃኘት ወደናል። አቤል አበበ ያቀርበዋል።
ኢትዮጵያ በታሪኳ አስተናግዳ የማታውቀውን አይነት የ12ኛ ክፍል የብሔራዊ ፈተና መርሃ ግብርን እያካሄደች ነው። ይህ የፈተና መርሃ ግብር ከ976 ሺህ በላይ ተፈታኞች፣ በርካታ ፈታኞች፣ የአስተዳደር ሰራተኞች፣ የጸጥታ ኃይሎችና በርካታ አጋዥ አካላትን ያሳተፈ እንዲሁም መጠነ ሰፊ ዝግጅት የተካሄደበት መሆኑን መንግስት ተናግሯል። የመፈተኛ ቦታው በአገሪቱ ባሉ በተለያዩ ዩኒቨርሲቲዎች ውስጥ በመደረጉ ደግሞ ተማሪዎችን ከቦታ ቦታ ማዘዋወሩ በራሱ ቀላል የማይባል እንዲሁም የተቀረውን ማህበረሰብ ትብብርም የሚጠይቅ ጉዳይ ነበር። ለምን ቢባል መደበኛ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ተማሪዎቹን ማመላለስ ስለነበረባቸው። ሌላው በዩኒቨርሲቲዎች ውስጥ የምግብና የመኝታ ሁኔታዎችን ማመቻቸት ብሎም የጸጥታ ሁኔታውን ተፈታኞቹ ከመግባታቸው በፊት ሲገቡና በየመሃሉም መቆጣጠር የበረከተ አቅምና የተቀናጀ ትግበራን የሚጠይቅ ሌላኛው ፈታኝ ሁኔታ ነው። ይህ የፈተና ዝግጅት እንግዲህ እንዲህ ከወትሮ የተለየ እንዲሆን ምክንያቱ ባለፉት 6 ዓመታት ሲሰጥ የነበረው የ12ኛ ክፍል ብሔራዊ ፈተና ከክፍል ውስጥ ኩረጃ አልፎ በተደራጀ መንገድ በጉዞ ወቅትና ከማከማቻ ማዕከሎች በመስረቅ ከፈተና ሰዓት አስቀድሞ ወይንም በፈተና ጊዜ በማህበራዊ ሚዲያዎች በማሰራጨት የፈተና ስርዓቱንና ተፈታኞችን እጅግ የረበሸ አገር አፍራሽና የትምህርት ማህበረሰቡን በአጠቃላይ ያሳዘነ ተግባር ሆኖ በመቆየቱ ነው ተብሏል። በዓለማችን ከ1940ዎቹ ጀምሮ የተደረጉ ጥናቶች እንደሚያሳዩት ኩረጃ በመላው ዓለም እያደገና ስልቱን እየቀየረ የመጣ ተግባር መሆኑ ይነሳል። ቁጥራቸው የበዙ ተማሪዎችም ለማጥናት ከሚያጠፉት ሰዓት በላይ እንዴት አድርጌ እኮርጃለሁ በሚለው ሀሳብ የሚያጠፉት ሰዓት እንደሚበዛም ይነገራል። በዚህ ምክንያት የኩረጃ አይነቶች ከዓመት ዓመት ከጊዜው ጋር እየዘመኑና አይነታቸውን እየቀየሩ ለመቆጣጠር አዳጋች እስከ መሆን መድረሱን የሚመሰክሩት የትምህርት ዘርፉ ባለሙያዎች ናቸው። በሌላ በኩል ፈተናን እንደ ፖለቲካ መሳሪያነት የሚጠቀሙ አካላት ደግሞ ሐሰተኛ የፈተና መልሶችን በማህበራዊ ሚዲያ በመልቀቅ ተፈታኞች በዝግጅታቸውና በእውቀታቸው ተማምነው እንዳይሰሩ ማድረጋቸው ሌላኛው ተግዳሮት ሆኖ ቆይቷል። እናም የ2014 ዓ.ም የ12ኛ ክፍል መልቀቂያ ብሔራዊ ፈተና ከነዚህ ችግሮች የጸዳ እንዲሆን ተማሪዎች ለ12 ዓመታት የደከሙበት ትምህርት መና እንዳይቀር ብሎም ብቁ ዜጋን ማፍራት እንዲቻል በብዙ ፈተና ላይ ያለንበት ጊዜ ቢሆንም አገር አቅሟን አሰባስባ በርካታ ወጪዎችን በማውጣትና ሰፊ ዝግጅት በማድረግ ይህን አዲስ የፈተና ስርዓት ዘርግታለች። በተማሪዎች በኩልም ለፈተናው ከሚያደርጉት ዝግጅት ባሻገር ወደ አዲስ የህይወት ልምምድ ለቀናት ከቤተሰብ መለየት፣ ለወትሮ ፈተናን አልፎ የሚገቡበት ዩኒቨርሲቲ ውስጥ አሁን ለፈተና ገብቶ ግቢውን፣ ዶርሙንና ድባቡን ማየት ብርታት የሚጨምር ለካ ደርሻለሁ የሚል የሚጨበጥ ተስፋን የሚሰጥ ነው የሚሉም አልታጡም። በወላጆች በኩልም ቢሆን የፈተናው ስርዓት አዲስ እንደመሆኑ ስጋት አይቀርም። ይህን አትያዙ ተብሏል፣ ይህ እንዳይረሳ የሚሉ ማስጠንቀቂያዎች፣ እሱን አልፈልግም ይህንን ግን አልተውም የሚሉ ምልልሶች ሁሉም በሚባል ተፈታኞች ቤት የነበሩ ጉዳዮች ናቸው። ያስገረሙንም አልጠፉም። ሊወልዱ ቀናት የቀራቸው ወደ አዲስ ምዕራፍ የሚያሻግራቸውን ቀን ማሳለፍ ያልፈለጉ በእድሜያቸው አመሻሽም ቢሆን የተማረ ሁሉን ይሻገራል የሚለውን አምነው በወጣት ጉልበት ከልጆቻቸው ምናልባትም ከልጅ ልጆቻቸው ጋር ለፈተና የቀረቡት ተፈታኞች ለብዙዎች ጉልበት ናቸው። ደግሞ የመምህራንም አለ። ቀደም ሲል በነበሩት ዓመታት እንደ እውቀት አባት ለዓመታት ዘር የዘሩባቸውን ተማሪዎቻቸውን ፍሬ ለማየት በሚቃረቡበትና ለከፍተኛ ትምህርት ተቋም ልጆቻቸውን በሚያበቁበት ዋዜማ ኮራጅም አስኮራጅም አገርን እንዴት እንደሚያበላሽ ከነሱ በላይ ምስክር የለምና የአሁኑን የፈተና ስርዓት ተስፋ እንደጣሉበት ሲናገሩ ተሰምተዋል። የሆነ ሆኖ በሻንጣቸው መጽሐፎቻቸውንና ልብሶቻቸውን በአእምሯቸው በትምህርት ገበታቸው የቀሰሟቸውን እውቀቶችና ዝግጅቶችን ሰንቀው ወደ ዩኒቨርሲቲዎች የገቡ ተማሪዎች በቀሰሙት እውቀት ብቻ ተመዝነው እንዲወጡ አገር ትሻለች። ሂደቱ ከተሳካ ለቀጣይ የሚያጠነክር ኩረጃን ሳይሆን ዝግጅቱን የሚያምን እውቀትን እንጂ ፈተናን አንኮርጅም የሚል ትውልድ የሚፈጥር እንደሆነ በጽኑ ተስፋ የተጣለበት መሆኑን በርካታ የትምህርቱ ማህበረሰብ አባላት ሲናገሩ እየተደመጡ ነው።